ተደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
እንደምን ሰነበታችሁ ውድ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች። በዛሬው የደጉ ሳምራዊ መርሃ ግብር ዝግጅታችን ሕፃናትን ፊደል እያስቆጠረ፣ ስነ ምግባርን እያስተማረ፣ የተጣሉትን እያስታረቀ፣ ያዘኑትን በሐዘን ቤት በመሄድ በእግዚአብሔር ቃል እያጽናና፣ በተለያዩ እምነት ውስጥ የነበሩ 60 የሚሆኑ ወገኖችን አስተምሮ ወደ እናት ቤተ ክርስቲያን በማምጣት አምነውና ተጠምቀው የክርስቶስ ልጅነትን እንዲያገኙ አድርጓል። የኢትዮጵያንና የቤተ ክርስቲያናችንን ባህል፣ ታሪክና ስርዓት እንዲጠበቅ የበዓላት ዝማሬዎችን በማዘጋጀትም ክርስቲያናዊ ድርሻውን እየተወጣ ይገኛል። በዛሬው የደጉ ሳምራዊ ዝግጅታችን ከአቶ ሙሉጌታ ተሊላ ጋር ቆይታ የምናደርግበት መርሃ ግብርን ወደ እናንተ እናደርሳለን። አብራችሁን ቆዩ።
እኔ ሙሉጌታ ተሊላ እባላለሁ። ያው ህጻናቶችን በማስተማር ስራ ላይ ነው ያለሁት። አካባቢው ጌጃ ሰፈር ይባላል። ከሞላ ማሩ መጠጥ ፋብሪካ ዝቅ ያለ፣ ከልደታ ደግሞ በላይ ከፍ ያለ ነው እና ይሄ በሁለቱ መካከል ያለው ጌጃ ሰፈር ይባላል። እንግዲህ ህጻናትን ማስተማር የጀመርኩት ከግንቦት ወር 1994 ዓመተ ምህረት ጀምሮ ነው። እንግዲህ ለማስተማርም የተነሳሳውበት ምክንያት በሀገራችን በኢትዮጵያ ፊደል መቁጠር እየቀረ እየጠፋ በመምጣቱ ምክንያት፣ ስለዚህ ለምን እኔ ህጻናቶችን ፊደል አስተምርም፣ በራሴ በኩል ቢያንስ እንደ ቤተ ክርስቲያን ልጅነቴ ይህንን አስተዋጽኦ ማድረግ አለብኝ እና በሚል ሀሳብ ነው የተነሳሳሁትና ከዛ ጊዜ ጀምሮ እንግዲህ ህጻናቶችን ማስተማር ጀምሬያለሁ ማለት ነው።
እንደምን አደራችሁ ተማሪዎች? እንደምን መጣችሁ ተማሪዎች? እንደምን አላችሁ ተማሪዎች? ቁጭ በሉ ተማሪዎች።
ስጀምር እንግዲህ ህጻናቶችን ዝም ብዬ ሰብስቤ ነው፣ ክፍያ ምናምን በሌለ ሁኔታ በአካባቢ ላይ እየዞርኩኝ እንደዚህ ወረዳ 3 ቀደም ሲል ወረዳ 3 በሚባለው ቀበሌ 41 ውስጥ፣ ቀበሌ 30 ውስጥ፣ በወረዳ 4 በሚባለው በቀድሞ ቀበሌ 29፣ 28 እንደዚህ ያሉትን በእነሱ አካባቢ ሰብስቤ በጣም ብዙ ህጻናት እስከ 180 የሚደርሱ ህጻናቶች ነው የተሰበሰቡት በዛ ሰዓት ማለት ነው። ስለዚህ በዚህ አይነት ሁኔታ ማስተማር ጀመርኩኝ እና ከዛ በኋላ አንዳንድ ሰዎች ናቸው ለምን በነጻ ታስተምራለህ? ቢያንስ የተወሰነች ክፍያ ያስፈልጋል። አንደኛ ይህን ነገር ስራ ትተህ ነው የምታደርገው፣ ቢያንስ ትራንስፖርት ብትፈልግ ትራንስፖርት መሳፈሪያ ሊያስፈልግ ይችላል ከሚል ስሜት ብዙዎች ጋር፣ ሌሎቹ ደግሞ የተወሰነ ተማሪ ብቻ ያዝና ጥሩ ክፍያ እንክፈልህ በዚህ ቀጥል ያሉኝ አሉ። የእነሱን ሀሳብ አልሰማኋቸውም። ምክንያቱም ብዙ አካባቢው ብዙ ድሀ ህብረተሰብ ያለበት ነው። በኑሮ በአቅሙ በጣም ዝቅ ያለ ህብረተሰብ የሚገኝበት ስለሆነ ለእኔ እርካታ የሚሰጠኝ ልጆቹን ማስተማሩ ላይ ስለነበረ ነው። በእርግጥ አንድ ሰው ያለ ገንዘብ ወይም ደግሞ ገቢ ምንጭ ከሌለው መንቀሳቀስ አይቻልም። ግን የሚያስጨንቀኝ ነገር ምንም ስላልነበረ፣ ምንም የቤተሰብ ኃላፊነት ምናልባት እናቴ ናት ያለችው፣ ሌሎች የራሳቸውን የቻሉ ወንድሞች እህትም በሌላ አካባቢ የምትገኛለች። በቃ እኔን የሚያስጨንቀኝ ስላልነበረ በዛ አይነት ነው የጀመርኩት። ስለዚህ መጨረሻ ላይ ግን ያው የሰዎችን ሀሳብ በመደገፍ እንዲሁ ከ3 ብር ከሚባለው ሳንቲም እየጀመርኩኝ 5 ብር፣ 7 ብር፣ 10 ብር ቀስ እያለ እንዲህ እያደረግኩ ነው የቀጠልኩት ማለት ነው። እና ብዙዎቹ በቃ እዚህ ሲማሩና KG 1፣ KG 2፣ KG 3 ተብሎ ሲሄዱ በጣም አይገናኙም በትምህርታቸው ማለት ነው። እዚህ አንደኛ ፊደልን ጠንቅቀው አውቀው ነው የሚሄዱት። ያቆዩቸው አንዳንዶቹ ሊያቋርጡ ይችላሉ። ያቆዩቸው ግን ፊደልን ጠንቅቀው መልእክትን አንብበው የቻሉትም አንዳንዶቹም ደግሞ ዳዊትን አንብበው ወንጌል ተምረው የሚወጡ አሉ። እና እዛ ቦታ ላይ ሲሄዱ በቃ የገረመው ሶስተኛ ክፍል አራተኛ ክፍል የሚገቡበት ወዲያው በዛ አመት ውስጥ እንደዛ የሆኑ አሉ ማለት ነው።
ሳግዝ ረግዝ ሳግዝ ሸግዝ።
በጣም ይደባደብ ነበረ። አሁን እዚህ ሲያስገባ በጣም ደስተኛ ሆኖ እየመጣ ነው። እንደው እሱ አይደለም እሷ ህፃኗ ራሱን እሺ ብላ ነው የምትመጣ። ማታ ማታ እዚህ የተማረችው ቤት ገብታ ትናገራለች። ገና አልጀመረችው ማለት ነው። እና ይሄ በጣም ደስ ይላል።
ዮሐንስ ሐዋርያ ወልደ ዘብዴዎስ።
ቱዲን የመሰለ ሰው የለም። የቄስ ትምህርት ቤቱ በጣም አሪፍ ነው። ትምህርቱን በጣም አሪፍ ነው። ልጄ ጎበዝ ነው። ምንም ነገር አያቅተውም፣ አያዳክተውም ማለት ነው። እና ለዚህ እመጣለሁኝ።
አ ኮ ነ ወ ን ዜ ን ወ ክ ሙ በ እ ን ተ ው እ ቱ።
ልጆች ለማስተማር ደስ አለኝ እኮ ማስተመሩ በክረምት እኮ ብዙ ውጤት ይኖራቸዋል። በጸባያቸውም ቤት ከሚያስቸግሩ እዚህ አሁን ሰፈራችንም ስለሆነ እንደ ትምህርቱም ደስ ይለኛል። ልጆቹ ቢማሩ እኮ እኛ እንደ ተማር ነው የምንቆጥረው።
ዱ ሂ ዋ ዜ ዠ ሆ።
በወቅቱ እስከ ከዛ ክፍያም ከጀመርኩ በኋላ እስከ 40 ተማሪም በነፃ የሚማሩበት ጊዜዎች የለም። አንዳንድ ጊዜም 20ም 30ም 15ም 3ም 2ም የሚሆንበት ሰዓት አለ። መክፈል የሚችሉትን አስከፍላቸዋለሁ። አይ ፍራንክ የለኝም የሚሉትን ደግሞ ምንድነው አቅሙ እላቸዋለሁኝ። ከዛ አቅማቸውን አይና ያው እንዲማሩ አድርጋቸዋለሁ ማለት ነው። ያ መጀመሪያ ፊደል ነው እንዲቆጥሩ የሚደረገው ማለት ነው። ከዛ ወላጆችን ማክበር፣ ታላላቅ ወንድሞቻቸው እናቶቻቸውን ማክበር እንዳለባቸው፣ ከትምህርት ቤት ሲመለሱ በእድሜያቸው ትንሽ ከፍ ያሉትን የእናት አባታቸውን እግር ጉልበት ስመው ካልሲያቸው መሀረብም ካለ መሀረባቸውን እጠቡላቸው እያልኳቸው ይህንን መክራቸዋለሁኝ ማለት ነው። ስለዚህ ወላጆችም ሲመጡ አንዳንዶቹ እስከ ዛሬ ሳላቅ ነው ሳናቀርተን እንጂ እዚህ ቦታ ላይ እንዲህ አይነት ትምህርት ቤት መኖሩን ብናቅ እዚህ ከገባ እንኳን ሳምንት በሆነ ውስጥ ማለት ነው ብዙ ለውጥ አለው ይላል። በእርግጥ እኔ በተቻለ መጠን እንዲረብሹ አልፈቅድላቸውም። አንዳንዶቹ ደግሞ ሌላ ቦታ ከለመዱት ሁኔታ እንደፈለጉ መሆን ይፈልጋሉ። እኔ ያንን እድል አልሰጣቸውም። ያ ማለት በአንድ ጊዜ ሳይሆን ቀስ በቀስ እንዲህ ነው እንዲህ ነው እላቸዋለሁ። ሲገቡ ጀምሮ አስጠነቅቃቸዋለሁ። በተለይ ከፍ ያሉ ከሆኑ ለምን ህጻናቶችን ሊመቷቸው ስለሚችሉ ያንን አስጠነቅቃቸዋለሁ ከመጀመሪያው ማለት ነው። ስለዚህ ከወላጆች ይሄ ሀሳብ ይቀርብልኛል።
ረጋ ብላችሁ በጣም ጥሩ። ለራሳችሁ እስቲ ሞቅ ያለ ጭብጨባ አድርጉ ለሞራላችሁ።
እዚህ ውስጥ አሁን በዚህ ዓመት እንኳን ካሉት ውስጥ ወደ 6 የሚሆኑ ሙስሊሞች አሉ። እነዛ ጥሩ ትምህርት ቤት ነው ብለው ነው የሚመጡት። አንደኛ KG ያስገቧቸውና ምንም ነገር አለመለየታቸው ሲያውቁ እዛም ደግሞ ካላወቁ ደግሞ አንደኛ ክፍል ለመግባት ይመልሷቸዋል ከዛ። ስለዚህ ትምህርቱን ፈልገው ነው የሚመጡት። ከዛ ውጭ ደግሞ ያለው ስነ ስርዓት የሚማሩልናል በማለት ነው። አሁን ቅድም ምናልባት ነጭ የለበሰ ልጅ ሲወስድ ካያችሁ እጅግ ደስተኛ ነው ልጁን የሚያመጣ ማለት ነው። ከዚህ በፊትም የዚህችኛዋ ታላቅ እዚህ ተምራ ነበር የወጣችው ማለት ነው። ስለዚህ ችኛዋ እድሜው ሲደርስ ደግሞ ወደዚህ አሁን የምቀበለው ከ3 ዓመት ከ3 ወር ጀምሮ ማለት ነው። KG ወይም ደግሞ በመንግስት ትምህርት ቤት ውስጥ አጸደ ህጻናት የሚማሩ ደግሞ 4 ዓመት ካልሞላቸው አይቀበሏቸውም። ካልተቀበሏቸው የሚያመጡ ስለዚህ ነው። ሌሎች ደግሞ ስራ ለመግባት ልገላገል እዚሁ ያለልኝም ብለው የሚያመጡ አሉ። ዞሮ ዞሮ ግን አጋጣሚውን ልጆቹ ይጠቀሙበታል ያን እድል ማለት ነው።
ህ ህዳሴ፣ ሆ ሆበል፣ ሀ ሀገር፣ ሁ ሁሉም፣ ሂ ሂደት፣ ሀ ሀሳብ።
አንደኛ የኢትዮጵያን ፊደል ህጻናቶቹ ኢትዮጵያኖች የሆኑ አውቆ ማደግ ስላለባቸው፣ የእኛን ደግሞ ፊደል ካወቀ ሌላው አይከብድም። እርግጠኛ ሆኜ የምናገረው እዚህ ፊደል ካወቁ ሌላው ትምህርት አይከብዳቸውም። ሂሳብም ቢሆን አማርኛም ትምህርት ቢሆን አይከብዳቸውም፣ በቀላሉ ያውቃሉ። ከራሴ ልጅ መውሰድ እችላለሁ። ሴቷ ልጅ አዲስ ሴት የምትባል በ3 ዓመቷ ነው ያመጣኋት። 2 ዓመት ተኩል ሲሆን እናትየውን ለማገዝ ስራ እንድትገባ አዋልኳት። 3 ዓመት ሲሞላት ትምህርትን ጀመ። ግን ይገርማችኋል እንደዚህ እየዞረች በምትሯሯጥበት ሰዓት ፊደሎቹን አውቃቸዋለች፣ ሌሎቹ በሚማር ሰምታ ማለት ነው። ስለዚህ ሳምንት አልፈጀባትም መልእክተን ለማወቅ ከአዎ መልእክት ላይ ሳምንት አልፈጀባትም።
በትምህርት ቤትም እግዚአብሔር ይመስገን ውጤታማ ናት። ራጉኤል ነው የምትማረው። ስለዚህ ከ section አንደኛ ነው የምትወጣው እና ጥሩ ነው። ወንዱም ጥሩ ነው እንደዚሁ። እሱም አሁን ዲቁና ትምህርት በራጉኤል እየተማረ ነው። በትምህርት ደረጃም ደግሞ 10ኛ ክፍል ደርሷል። ሴቷ 12ኛ ክፍል እንግዲህ graduate አድርጋለች። አሁን ያው ውጤት እየጠበቀች ነው፣ እንግዲህ ታመጣለች የሚል ተስፋ አለኝ።
ለ ሉ ሊ ላ ሌ ል ሎ።
አሁን እነግራቸዋለሁ። አሁን በአብዛኛው እንግዲህ የብሔር አስተሳሰብ ነው አይደለም ያለው፣ ኢትዮጵያዊ መሆናቸውን፣ ኢትዮጵያን ነገ ተምረው አድገው ራሳቸውን፣ ቤተሰባቸውን፣ ሀገር፣ ወገን መጥቀም እንዳለባቸው፣ በከፍተኛ ትምህርት ተቋም ስትገቡ እንዲህ ትደርሳላችሁ፣ እንዲህ ትሆናላችሁ፣ እንዲህ ትሆናላችሁ፣ በስራም ደግሞ ግማሹ ፓይለት፣ ግማሹ ስራ አስኪያጅ፣ ግማሹ ሀገር መሪም እንደሚሆን ሁሉ እነግራቸዋለሁ። ያው እንግዲህ በጣም ትንሽ ስለሆኑ ብዙም እንትን ላደርግ ይችላል። ከፍ ከፍ ያሉት ግን ነገሮችን ይረዳሉ። እና ይሄንን እነግራቸዋለሁ። ዋናው ደግሞ እኮ ይሄ ነው፣ የስነ ምግባር ጉድለት ስላለ ሌላው ጋር ስለምናይም ዳን ትምህርት ቤት በልጆች ምክንያት ያዩዋቸው አሉ። ስለዚህ ከዚያ የተነሳ ይሄ በትንሽነታቸው ከተቀረጸባቸው እዛ ሲሄዱ አሁን በቃ ስርዓት ይዘው ነው የሚማሩት። ልጄ በቃ በትምህርት ቤት ጸባዩ ጥሩ ነው ነው የሚባለው ምናምን ብለው መጥቶ ይነግሩኛል። የእውነት ማለት ነው። እና አሁን እኔም ድካም ነው ሳይሆን እግዚአብሔር ብቻ ያንን እኔም መጀመሪያ ጸሎት አደርጋለሁ። እግዚአብሔር አእምሯቸውን ብሩህ እንዲያደርግላቸው፣ የምናገራቸውን ቃል ውስጣቸው በልቦናቸው ሰርጾ ተቀርጾ እንዲቀመጥ ጸሎት አደርጋለሁኝ። ከዛ በኋላ ደግሞ እነሱ ሌላ ሙስሊሞች ምንም ስላሉ እንደ አይነት ሌላ አይነት አመለካከት እንዳይኖር ጸሎቱን ዝም ብዬ ብቻ ነው በራሴ ለራሴ ያደርጋለሁ። ያው ሲገቡ እንደምን አደራቸው የሚለውን ግን ያንን ማለም እንግዳም ቢመጣ ያንን ነገር መመለስ እንዳለባቸው ነግራቸዋለሁ።
ትምህርት ቤቴ ሐዋርያ ረሳችሁ እንዴ? ረቴ ነሽ እውቀት ገበያ አቡ አቡጊዳ የፊደል ገበታ መልእክተን ተምሬ በልዩ ሁኔታ ዳዊት አስደገመኝ ወንጌልን የኔታ።
አዎ እንግዲህ ትምህርት መሰረቱ ይሄ ስለሆነ እንዲያውቁት ነው። ትምህርት ቤቴ ሐዋርያ መሰረቴ ነሽ የእውቀት ገበያ የሚለውን በዝማሬ ለምን በቀላሉ ሊይዙት ይችላሉ። ትምህርት ቤቴ ሐዋርያ መሰረቴ ነሽ የእውቀት ገበያ፣ ሀሁ አቡጊዳ የፊደል ገበታ፣ መልእክትን ተምሬ በልዩ ሁኔታ ዳዊት ያስደገሙኝ ወንጌልን የኔታ፣ ዳዊት ያስደገሙኝ ወንጌልን የኔታ። ይሄ ትምህርት የቄስ ትምህርት ቤት በተለምዶ ይባላል። የቄስ ትምህርት ራሱን የቻለ በቤተ ክህነት ውስጥ በቤተ መቅደስ ውስጥ የሚሰጥ አገልግሎት የቻለ ነው። በልምድ ነው። ፊደል መቁጠር ይባላል። ግን ያን የሚያስተምሩት እነማን ናቸው? ካህናት አባቶቻችን ናቸው። ለዛ ነው ትምህርት ቤት የሐዋርያ መሰረት የነሽ የእውቀት ገበያ የሚለውን መልእክተን ሀሁን አቡጊዳን ጠንቅቀው አውቀውበት የሚወጡበት ስለሆነ ያው የቄስ ትምህርት ቤት በሚባለው በተለምዶ ነው። ግን ያው ፊደል መቁጠሪያ ነው የሚባለው፣ በትክክለኛው ፊደል መቁጠሪያ ነው የሚባለው እና ያንን ደስ ይለኛል። እኔ በስመ የቄስ ትምህርት ቤት ሲባል ደስ ነው የሚለኝ።
ትምህርት ቤቴ ሐዋርያ ረሳችሁ እንዴ? ረቴ ነሽ እውቀት ገበያ አቡ አቡጊዳ የፊደል ገበታ መልእክተን ተምሬ በልዩ ሁኔታ ዳዊት አስደገመኝ ወንጌልን የኔታ።
ዝም ብዬ ህጻናቶች ያው የራሳችን ዝም ብሎ ሌላ የሚሉት ብዙ ጊዜ የሚሉት ሌላ ሌላ ቋንቋ ስለሆነ ለምን በዜማ እንዲህ አይነት ነገር እና ቢራቢሮ የሚገርም ነገር ይህን እየለመዱት መጡ ሲዘምሩ በጣም ቻሉት። ከዚህ በፊት የነበሩት አሁን ያሉት አይደለም ማለት ነው። የእውነት መዓት ቢራቢሮች መጡ። በሚገርም በቃ እኔ በጣም ይገርመኛል። መዓት ቢራቢሮች መጡና ቤቱም ወይኔ ግማሹን ፈራ፣ ግማሹ የእኔም ልጅ ሳይቀር ፈርተው እስከ መሮጥ ደረጃ አይነኳችሁ፣ አያችሁ ስለዘመርንላቸው ስላመሰገንን ነው የመጡት አልኳቸው። ድምቀታቸው ከዛ የቢራቢሮ ያላትን ያው በሕፃንነት የማውቀው ስለሆነ የክንፎቿ ድምቀት ሰው የሚማርኩ ብዙ አይናማ መሳይ በመጠን በልኩ ብዙ አይኖች ያላት ይመስላታል ቢራቢሮ ጠቅላላ። ከዚህ ከዚህ አንጻር ነው እና አስገራሚም ናት። ተመልሳ ደግሞ ያው ብቅ ስለምትወጣ እንደዚህ ከዚህ ጋር አያይዤ ጻፍኩት። ይሄ ልጆቹ ደስ ብሏቸው ነው የሚዘምሩት ማለት ነው። ቢራቢሮ መጣች ከቤቴ ገባች ብርር ብርር ብላ መብራቱን ዞረች አንጋጠን ስናያት በፍጹም ደስታ በልዩ ውበቷ ክንፏን ስታማታ ግርምታችን ሆና መሳጭ ቢራቢሮ ድንቆና ባየናት በልዩ ተፈጥሮ የዛሬ አበቦች ፍሬ ያለን ተስፋ በልባችን ሳልናት ካሜሮ ላጠፋ ያል ቢራቢሮ መጣች ይላታለሁና ይሄ ነገር ቢራቢሮ ተከትሎኝ የት ይመጣል? ቤታችን ይገባሉ ተሰብስበው። ባለቤቴ ሳትቀር ፈሩ። ይውጡልን እነዚህ ቢራቢሮ አልገባቸውም ነበር። አይ እንዲህ እንዲህ ስለዘመርኩላቸው እግዚአብሔር ልኳቸው ነው የመጡት እያልኩ ለራሴ እየሳኩኝ እና ፊልጶስ የሚባል ልጅ አለ። እነሱ በጣም ፈራ ከማንም በላይ። ሴቷም ልጅ ተደበቀች ወደ መኝታ ክፍል። ባለቤቷ ኧረ እባክህ አስወጣልን ምናምን አለች። እና እኔ በእውነት እግዚአብሔር ልኳቸው የመጡ ነገር ነው ይመስለኝና ከልቤ ነው ደግሞ ደስ ብሎ በሕፃን ቢራቢሮ ለመያዝ እንዴት እነዚህ ሳማ ላይ ሲያርፉ ምን ሲያርፉ እንደገና መብራት ሲዞሩ እናያቸው ስለነበረ ደስ ይሉኛል ከሕፃንነቴም ማለት ነው። እና ከዚህ የተነሳ ነው ቢራቢሮ በልዩ ውበቷ በልዩ ውበቷ። አዎ፣ በሀዘን ቤት ሀዘንተኞችን ማጽናናት ተገቢ ነው። አምላካችን መድኃኔ ዓለም ኢየሱስ ክርስቶስም በእነ ማርታና ማርያም ቤት ገብቶ ተገኝቶ አጽናንቷቸዋል። የእግዚአብሔርም ድንቅ ስራ ጌትነቱና አምላክነቱ ክብሩን የገለጠበትም ስራ ተሰርቷል። ሀዘን ቤት ሰዎችን ማጽናናት ሀዘንተኞቹ ብቻ አይደለም፣ ሰዎች ሞት እንዳለ እንዲያስቡ የሚያደርግና ብዙ ሰዎች ተጸጽተው የሚመለሱበት ስለሆነ እኔም የማህበር ልጆችን በመሰብሰብ ማህበረ ፊልጶስን እዛ ቦታ ላይ የትምህርት መርሃ ግብር እናዘጋጃለን። ትምህርት በተገቢው ሌሎች ሰዎችም እንጋብዛለን። ሰዎች በሌሉበት ሰዓት ነው ተነስቼ ቃለ እግዚአብሔርን የምሰጠው ማለት ነው። እና የሚገርም ነው፣ የብዙ ሰዎች ህይወት ተለውጧል። እውነትም ሀዘን ቤት ሞት እንዳለ ሰዎች እንዲረዱ ወዲያው ሲወጣ የሚረሳ ብዙዎቹ ግን እንዲያስታውሱት ያደርጋቸዋል። በዚህ በተለይ በቀበሌ 9 ባለሁበት ቀበሌ ጀርባችን በኩል ያሉ እጅግ ብዙዎቹ በተለያየ አምልኮ ባዕድ አምልኮት ውስጥ የነበሩ ቤታቸው መጥቶ የሚሰገድላቸውም እኔ እናት አንዷ እናት በተለይ ተናገር ብላኛለች። እንደው ባገኘህበት ቦታ ስለ እኔ ምስክርነት ስጥ። ያው ሰዎች ቤቴ ገብተው ጠዋት ቤተ ክርስቲያን ከሰዓት እኔ ጋር እንደነበሩ ሁሉ ብለው ልጃ ሳሙኤል ይባላል እና እዚህ ቦታ ላይ ባለሁበት ነው መጥቶ ጠርቶኝ ልጆች ህጻናት እያስተማርኩኝ እስቲ እናቴ ትፈልግሃለች የሚል ነገር ግን ከዛ በፊት እናት ለምን ፈለገች የሚል ሲመጣ ማህበራችን ማህበረ ፊልጶስ በአደባባይ የሚያካሂደው መርሃ ግብር አለ። ያንን ሁሉ ትቃወም ነበረ። ሰዎችንም ሁሉ ታጻምጽ ነበር በምናደርገው መርሃ ግብር የዛ ተቃራኒ ነበረች ማለት ነው። ስለዚህ እግዚአብሔር አሳሰባትና ልጇ መጥቶ ጠራኝ። ሁለት ማዳበሪያ ሙሉ ጨሌ የተለያየ አምልኮት የምትፈጽምባቸው ይሄ ካሴቶች መንዙማ ምናምን የሚባሉ እነዛ በሙሉ በቃ ቅቤ በቃ ስትነካስ ግን ክርስቲያን ስለሆንኩኝ ያንን እሷን ለማዳን የፈራሁት ነገር የለም። ስለዚህ ጠራችኝ፣ ያለውን ችግር ነገረችኝ። ንስሐ መግባት እንደምትፈልግ ሁሉ ነገረችኝ። ጊዜም አልፈጀውባትም። እኔ እነዛን ነገሮች ትንሽ አሟትም ስለነበረ ቶሎ ብዬ ካህን ጠራሁላት፣ ንስሐ እንድትገባ ሆነ። ከእሳቸው ጋር ተጋግሩ እነዛን ተክለ ሃይማኖት ቤተክርስቲያን ጸበል ቤት ውስጥ መርሃ ግብር ያው ጠዋት ጠዋት ስላለ ጸበልተኛ ሲጠመቅ እዛ ሰጠሁኝ። በዛ ምስክርነት እንዲሰጥበት ተደረገ እና በየትኛውም ቦታ ምንም ሳትፈራ በዚህ ነገሌ ስም እነዛ ስም አልጠራም፣ ነገሌ ነው ወይዘሮ ገሌ ስም ጠራች፣ እኔ ጋ ነው የሚመጡት እና በሞቴም ጊዜ መሞቴ አይቀርም። በዛም ሰዓት ትምህርት ስጥበትና ተናገር፣ ንስሐ እንዲገቡ ንገራቸዋል። ያንን ቃል ተናገርኩና ብዙዎቹ ለንስሐ በቅተዋል ማለት ነው። እና ስጋ ወደሙ እየተቀበሉ ሕይወታቸውን ያረፉም አሉ፣ በሕይወትም ያሉ እየቀጠሉ ያሉ ሰዎች አሉና ለብዙዎች ቃለ እግዚአብሔሩ ከማህበር ጋር ልጆች እየሄድን በግሌ የትም ቦታ ሄዳለሁ። በየትኛውም ቦታ ላይ በተጠራሁበት ቦታ ላይ ሄዳለሁ። እግዚአብሔር ይመስገን ያው አባቶቼ ካስተማሩኝን ትምህርት እንጂ ኮሌጅ ገብቼ እንደዚህ ተምሬ አይደለም። ከቤተ ክርስቲያን የተማርኩትን ትምህርት አስተላልፋለሁ። ያው ዝም ከማለት የማያስፈልግ ካርታ ምናምን ያ አንዳንድ ቁማር ጨዋታ ከሚጫወት ሰው በቃለ እግዚአብሔር። ሁለተኛ ደግሞ አካባቢያችን ላይ መናፍቃኖች ፕሮቴስታንት እምነት ድርጅት ያለበት ስለሆነ ብዙዎቹ ወደዛ እንዳይሄዱም ለማድረግ ለመከላከል ነው ዋናው ምክንያት፣ መነሻው እሱ ነው የመጀመሪያው። ያንን በማድረግ ብዙ ስራ ነው። ዛሬም ያንን እያደረግኩኝ ነው ማለት ነው። የተጣሉ ማስታረቅ ነው። የአጋጣሚ ነገር ሆኖ ከህፃንነቴ ነው ይሄ የገጠመኝ። ልጆችም ሲጣሉ አስታርቅ ነበርና አጋጣሚ ሆኖ ይሳካልኛል።
ሰዎች ያስቸገራቸውን የከበዳቸውን ነገር እሄዳለሁኝ። ስለ ችግሩ ግን መጀመሪያ አውቃለሁኝ። ከዚህም ከዚህም ከግራና የቀኙን እመለከታለሁ። ስለዚህ የሁለቱን ነገር ካሰብኩ በኋላ ለሰዎች ያ መልካም ለዚህ እንደሚያስብለት ይህም ለዛ እንደሚያስብለት አድርጌ ሁለቱም ከነገር በቃ ተጣልቶ መኖር እንደማይገባ እግዚአብሔር በእግዚአብሔር ቃል ነው። እግዚአብሔር ቃል ደግሞ ይዤ ነው የሚሄደው። እግዚአብሔር ቃል ደግሞ አሸናፊ ያደርጋል። ሁሉም ወደ ስምምነት ነው የሚመጡት ማለት ነው። እና ረጅም እድሜም 8 ዓመት ከዛም በላይ ተለያይቶ የነበሩ ባልና ሚስቶች ተመልሰው ወደ አንድነት እንዲመጡ የሆነበት ምክንያት አለ። ይህም ሰው ጠቁሞኝ ነው። አብዛኛው ሰው ይመጣና ይጠቁመኛል። ሌሎች ደግሞ ስልክ ደውሎ ክፍለ ሀገርም ድረስ ማለት ነው ተለያይቶ የሚሄዱ ባልና ሚስቶችን ክፍለ ሀገር ድረስ ሄጄም አምጥቼ ወደ ኑሯ በተለይ እነሱ የችግሩ ምንድነው ልጅ ባለመውለድ የነበር ያንን ብዙ ጊዜ እነግራታለሁ፣ ትቀበላለች። ግን ሰው ይመጣና ያናግራታል፣ እንትን ታደርገው ነበረ። እና ዛሬ ደስ የሚል እግዚአብሔር ይመስገን ከአንድ 15 ዓመት ካስታረኳቸው ወደ 15 ዓመት የሚኖሩበት ነው። የልጅ አለመውለድ ነበር ምክንያቱ። ያ ነገር ሽማግሌዎች እንድትመጣ ሐዋሳ ነበር። በተለይ ከሐዋሳም እንደገና ወደ ገጠር የሚገባ ወንድሟ ጋር ሄደ ነበር። እሷን ቀጠር 3 ቀን እዛ አድሬ አሳምኜ እንድትመጣ ነው። በዛ መካከል ወንድሜ ያረፈ። ወንድሜ ባረፈበት ሰዓት ሽማግሌዎች ተሰብስበው የእሷም ወንድሞች ምናምን ነበር። እሷ አልሰበሰበም። በቃ በጣም ይወዳታል ማለት ነው። ስለዚህ በዛ አጋጣሚ መጨረሻ ላይ ለሰዎች ትምህርት ይሆናል ብዬ አስብና ሽማግሌዎች ናቸው ግን ለያዩአቸው። በቃ አንተም የራስን እድል ሞክር፣ እሷም የራሷን እድል ትሞክር የሚል ነበር። በዚህ ሰዓት ወንድምየው ሮጦ መጣ። በፍጹም መሆን እንደሌለበት ነገርኳቸው። እግዚአብሔር ቃል ይሄን እንደማይል፣ እስከ መጨረሻው መጽናት እንደሚገባ፣ ልጅን የሚሰጥ እግዚአብሔር መሆኑን፣ አለበለዚያም ኖሮ እስከ መጨረሻ ጸንቶ መኖር እንደሚገባቸው ብዙ ጊዜ የእነ ሐናና የእነ ኢያቄምን የሳሙኤል እንዴት እንደተወለደ፣ እመቤታችን ይዘግየት እንደተወለደ በቃ ይሄን ሁሉ እየነገርኳቸው እሷ በዛ ትጸና ነበር ተመልሳና መጨረሻ ላይ ገሰጽኳቸው። የእናንተስ ቢሆን ያንተ ሚስት ያንተ የእርሶ ሚስት ብትሆን አልኳቸው። መጨረሻ ላይ እንምከርበት አሉ። ወቅቱ ሰኔ ላይ ነበርና እሺ እስከ መስቀል እንሞክራቸው አሉ። እንደዚህ የሚባል ነገር እንደሌለ ነገርኳቸው። መጨረሻ ላይ ጥለው ወጡ። ዛሬ እነዛ ደስ የሚለኝ እስከ ዛሬ ድረስ አብሮ በጋብቻ ይኖራሉ። ያው የእምነታችን ጉዳይ አባቶቻችን እንደነገሩት አንዲት ሃይማኖት፣ አንድ ጥምቀት፣ አንድ ጌታ መኖሩን ተምረናል፣ ተረድተናል። እውነትም ነው። ያንን እንግዲህ ያው በማስተማር በመምከር መመለስ ነው። ስለዚህ በሁለት አይነት መልኩ ነው እነዚህ አንዳቸው በራሳቸው ጊዜ መጥተው ሰዎችም ጠቁሞኝ እንዳስተምራቸውና ክርስትናውን በመፈለግ የሚመጡ አሉ። ሌሎች ደግሞ በመነጋገርም ትክክለኛ እስልምና ነው። ያው እነሱ የሚጠቅሷቸው ጥቅሶች አሉ። እነዛን በመናገር ጊዜ አልፈጅም፣ አለመሆኑን በመነጋገር አምነው የመጡ አሉ እና ብዙዎች ናቸው። ከፕሮቴስታንትም እንደዚሁ ከካቶሊክም እንደዚሁ በመነጋገር የመጡን አሉ። ሰው ቤትም በሰራተኝነትም ሆነው በተጽዕኖ የነበሩ አሉ። እነሱም በመነጋገር ስራቸውን ከዛ ጥለው መውጣት እስኪችሉ ድረስ እና በተቻለ መጠን ሌሎች ሰዎች ጋር እንዲገቡ ያደረግኳቸውም አሉ ማለት ነው። ስለዚህ በእስልምና ወደ 60 አካባቢ ደርሱ ታምነው ያው ወደ አባቶች ነው የምታደርሰው። ክህነቱ ስለሌለ እኛ አስተምሮ ወደ አባቶች ማገናኘት ነው። እነሱ የሚመረምሩ ነው ይጠይቋቸውና ያው ጥምቀቱን ይጠመቃሉ።
እኔ እጠመቃለሁ፣ ክርስትና ሕይወት ወደድኩት፣ እጠመቃለሁ አልኩት። ቃለ እግዚአብሔር በደንብ አስተማረኝ። በደንብ ሳይሰለች ሳይታክት በደንብ አስተማረኝ። ከራሱ ጋር ሳይለየኝ እኔም እግዚአብሔር ይመስገን እግዚአብሔርን ቃል ሰምቼ በሰማሁትን ተጠምቄ የመጀመሪያ አኗኗሬ ይሄ ነው።
ገና ደስታችን ገና ደስታችን ገና ደስታችን ገና ገና በኢየሩሳሌም ትንቢት ተናግረው ገና ደስታችን ገና ገና ነቢያት ይወርዳል ይወለዳል ብለው ገና ደስታችን ገና ገና ተስፋ ስለሰጠው ለአዳም በቀጠሮ ገና ደስታችን ገና ገና አብም ልጁን ላከ ቃሉን አክብሮ ገና ደስታችን ገና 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 ደስታችን ገና ደስታችን ገና ደስታችን ገና ገና ጌታ ተወለደ በቤተልሔም ገና ደስታችን ገና ገና ቅድመ ዓለም ንጉሥ አምላክ ዘላለም ገና ደስታችን ገና ገና የተወለደው ከድንግል ማርያም ገና ደስታችን ገና ገና ዓለምን ለማዳን ለመስጠት ሰላም ገና ደስታችን ገና ገና። አዎ፣ ይሄ እንግዲህ ከዚህ በፊት የዘመን መለወጫን በዓል የመስቀል ደመራን በዓል ተያይዞ ጋራ የተሰራ ነው። ያው ኢትዮጵያ ብዙ ባህሎች አሏት፣ መንፈሳዊም ዓለማዊም። ዋናው ግን የሚወጣው ከቤተ ክርስቲያን ነው። መንፈሳዊ ነገር ነው የሚያመጣውና በገና ጨዋታ ላይ የሚሉት ሕፃን ሆኜ የማዳምጠው ነገር ነበረ። እጅ የለውም ወይ፣ እጅ የለውም ወይ፣ አሃ የለውም ወይ እያሉ ላይ እያዙ የሰው ቆርቆሮ በር እየመቱ እያንኳኩ ሲሄዱ አስታውሳለሁ። በጣም ልጅ ሆኜ ማለት ነው። እና ስለዚህ ይህንን ነገር ለምን ራሱ መልእክቱን የልደት በዓልን ጌታን መወለዱን ልደቱን በሚመለከት ለምን በዚህ መልኩ አይሆንም በሚል ከዛ በመነሳት ነው። ለምን የዘመን መለወጫው በዓል የመስቀሉ እነዚህንም እስከ ጥምቀት ያሉትን ለመስራት አሳሰበኝና ያው የዛን እንግዲህ እስከ ገና ባለው ድረስ ካሴቱ የሚችለውን ያህል ተሰራ ማለት ነው። እና ከዛ መነሻ በማድረግ ነው። ትምህርት ቤቱ መቀጠል አለበት። እኔ በሙያ ስራ ላይ የነበረ ስራ የነበረውና በዛ ባገኝ ከፍተኛ ደሞዝ የማገኝበት ነው የነበረው። ይሄ ዓላማ አድርጌ ስለያዝኩት በህይወት እስካለሁበት ድረስ እቀጥላለሁ። ግን ይሄም እስካለበት ድረስ እንዲቀጥል ቦታው እንዳያችሁት በጣም የቆሸሸ ነው። ውሃ ትቦ ከላይ አካባቢ ድሮ አልነበረም መጀመሪያ፣ በእርግጥ በኋላ ነው ሰዎች በሌለውበት ቀን ትቦ ከፍተው በር ድንጋዩን ግንቡን ንደው ውሃ መምጣት ጀመረ። ከዛ በኋላ እንግዲህ የተለያየ ቆሻሻ የሚደፋል ምንም ይደፋል በአካባቢው ላይ ጭምር ስለሚደፉበት ሽታ አለው። ውሃው ደግሞ እየጨመረ ሲሄድ ያው የተስተካከለ መንገድ ስላልሆነ ለመራመድ ህጻናቶች ብዙ ጊዜ ጭቃ ውስጥ ይገባሉ። ያ ደግሞ ለቤተሰብ በጣም ጫማቸው ቆሽሾ ልብሳቸው እስከነ ልብሳቸውም የሚገቡበት ሰዓት ስላለ ለህፃናቶች እጅግ አስቸጋሪ ነው፣ አይመችም። ሰው ትምህርቱን ከመፈለግ እንጂ እውነት የሚመጣው ከቦታው እንትን መምጣት የለበትም። እና ስለዚህ ምንድነው ቦታው እኔ መንግስት አካል ነኝ፣ ከማንም በላይ የመንግስት አካል ቦታው ላይ አንደኛ መጠበቅም የሀገሩንም ታሪክም ቅርስም መጠበቅ አለበት ብዬ ስለማምን ድንጋይ ቢያነጥፍልኝ ለዚህ ለቦታው እጅግ በጣም ደስ። ሁለተኛ ደግሞ ሽንት ቤት ቦታ አለ ለነዛ ለህፃናቶች ማለት 3 ክፍል 4 ክፍል ሽንት ቤት ቢሰራልኝ አነስ ያለች ለነሱ በሚመጥን ጠባብ በሆነች ጉድጓድ እንደዚያ ቢደረግ በጣም ደስ ይለኛል፣ የመንግስት አካል ቢያደርገው። ከዛ ደግሞ ግለሰቦች በመንግስት አካል በኩል ይህን እንግዲህ የሚሰማ ከሌለ ያው በጎ አድራጎት ያላቸው ሰዎች ይህንን ከመንግስት ጋር ስለ ቦታው በመነጋገር ይህንን ነገር ቢያደርጉልኝ በጣም ደስ ይለኛል። አንደኛ ተረካቢም እንዲኖረው ማለት ነው። ሰው ነኝና ነገ ተነገ ወዲያ በድንገት ነው ዛሬ ሰው እየተጠራ ያለውና ልሰበር እችላለሁ። ሰው ማዘጋጀት ቦታውን ተክቶ የሚሰራ ሰው ማዘጋጀት ያስፈልጋልና ቦታውም እቺን ባለችው ቦታ ራሱ ብዙዎች አሁን እቺ ለህፃናት ነው። በፊት በነበሩት የቀበሌ አስተዳደሮች ተከራክሬ ነው እቺን ትንሽ ቦታ እንኳን ያስቀረዋት ማለት ነው። ቢያንስ ህጻናቶች የሚጫወቱበት ቦታ ብዬ እሱን እንኳን አንዳንዴ እየመጡ ይመለከቷታል፣ ይጎበኟታል። ያው እኔ በመናገር ነው ማስኬዳቸው። ቀበሌም ድረስ ሄጄ ብናገር በፍጹም ይሄ እዚህ ቦታ ላይ መሆን የለም፣ ህጻናት የት ይጫወቱ፣ የት ይቦርቁ? እኛ ሰፋፊ ሜዳ ኖሮ እንደፈለግን ቦርቀናል፣ ኳስ ተጫውተናል፣ ዝላይም ሁሉ ነገር አድርገናል። በአሁኑ ሰዓት ያለው ትውልድ ህጻናት ግን የመጫወቻ ቦታ የለውም። የጋራ መኖሪያ በሚሰራበትን ቤት ውስጥ ግቢ ውስጥ ምናምን የኳስ መጫወቻ ቦታ የላቸውም። እና ቦታም ብቻ ዝም ብሎ መስራት ሳይሆን መገባት ህጻናቶችም ደግሞ ዛሬ ወደ ቁማር ወደ ተለያየ ሱስ ውስጥ የሚገቡት ኳስ መጫወቻ ሜዳም ስላጡ ጭምር ነው። እና እቺም ስትሰራ ብዙ ልጆች ኳስ የሚጫወቱባት ቦታ ነበረች ቀደም ሲል ማለት ነው። ያው ሌላ ተደራጁ ሴቶች ቦታው ተሰራበት።
ከዛ በኋላ ልጆቹ ብዙዎቹ ተበላሽተዋል። አሁን በዚያ ከአሽሽ ድረስ የገቡ ሰዎች አሉ። ሰዎች የጠቆሙኝ እኔ ይሆናሉ ብዬ የማላስበው ወደ መንፈሳዊም ገብቶ ወደዛ ውስጥ የራቁ ልጆች ሁሉ አሉና ከቦታ ችግር የተነሳ ነው። ስለዚህ ይህንን ነገር በጎ አድራጎትም ያላቸው ሰዎች ይህን ቢያደርጉልኝ ደስ ይለኛል። እና ለመጠበቅ ትምህርት አንደኛ ደስ ብሏቸው ይመጣሉ ወላጆች የተሻለ፣ እንደገና ደግሞ ማስፋፋትም ሊኖር ይችላል ማለት በእኔ ብቻ ሳይሆን ሌሎችም ተጨማሪ ሰዎች ኖረው ትምህርቱን በበለጠ ማካሄድ ይቻላል።
አንድ ከሰፈር ከአጉል ነገር እዚህ እውቀት ይቀስምልኛል ብዬ ነው በዚህ ጭቃ ውስጥ የማስተምረው። ከሩቅ ቦታ ነው የምመጣው፣ እውቀት ያስጨብጣሉ ስለሚባል ማለት ነው። ሁለተኛ ደግሞ ለሚመጣው አመት አንደኛ ክፍል ነው፣ እውቀት ያገኛል ተጨማሪ ማለት ነው። ለዛ ብዬ ነው ትምህርት ቤት ያስገባሁት ማለት ነው።
አንቺ ከዚህ በፊት ቄስ ትምህርት ቤት ተምረሽ ታውቂያለሽ?
እኔ አልተማርኩም ቄስ ትምህርት ቤት።
ስለዚህ ልጅሽ በመማሩ ደስተኛ ነሽ?
አዋ፣ በሱ እኔ ያላገኘሁትን ልጄ እንዲያገኝ ፈልጋለሁ።
ረጋ ብላችሁ
ዛሬ ሀገራችን ውስጥ ያለችበትን ሁላችንም እናውቃለን። በእርስ በርስ ግጭት ውስጥ ነው ያለነው። ጦርነቱ የሚካሄደው በወንድማማቾች ነው። ይልቁንም ደግሞ ሰሜኑ ክፍል አብዛኛው ክርስቲያን ያለበት ነውና ያው ራሱን የቻለ ችግር አለው። የጦርነቱ ሂደት ራሱን የመጣበት ምክንያት አለው። መንግስትም ሳይወድ ተገዶ የገባበት ጦርነት ነው። በእሺ ባይነትና በእንቢተኝነት የተነሳ ነው። ግን ተስማምቶ ለዚች ሀገር ሰላም የሰፈነባት ሀገር እድገቷን ወደ ተሻለ የምንደርስበት ደረጃ ነውና የምዕራቡ ዓለም ሌሎችም በኢትዮጵያ ላይ ከፍተኛ ጫና እየፈጠሩና እነዚህ ሰዎች ቢስማሙ እነዚህ ነገሮች ጫናዎች ሁሉ ይቀሩና እንደው የጦርነቱን ጊዜ አሳጥሮልን ልደቱንና በዓለ ጥምቀቱን በበለጠ ሰላም በሰፈነበት የምናከብርበት በዓል እንዲያደርግልን እመኛለሁ። እግዚአብሔር እንዲረዳንም ጸሎት አደርሳለሁ። እግዚአብሔር እንግዲህ በዓሉን የሰላም፣ የፍቅር፣ የአንድነት በዓል ያደርግልን። የቀደሙትን የአባቶቻችን የሰላም፣ የፍቅር፣ የአንድነት ዘመን እንዲመልስልን እመኛለሁኝ። መልካም በዓል።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።